ስጋቱን በማከል በጸጥታ ችግርና በውስጥ መፈናቀሎች ምክንያት በርካታ የህብረተሰብ ክፍሎች ምርጫው ላይ አለመሳተፋቸው ደግሞ በተለይ አሳሳቢ ነው ብሏል። በተለያዩ የአገሪቱ ክፍሎች በተፈጠሩ የክልልና የሃይማኖት መከፋፈሎች የአገሪቱ ሉዓላዊነትና አንድነት ስጋት ላይ መውደቁን ጠቁሞ በአንድነት ቆሞ ይህን ስጋት ለመቅረፍ ለመላው ኢትዮጵያውያን ከምርጫው በኋላ ያሉት ጊዜያት ወሳኝ እንደሆኑ ገልጸዋል። ኢትዮጵያ የተጋረጡባትን ፈተናዎች ለይታ መጪው ዘመን ብሩህ እንዲሆን ዩናይትድ ስቴትስ ከጎኗ ለመቆም ዝግጁ እንደሆነች፣ ለሰላማዊ ዴሞክራሲያዊና ጸጥታዋ አስተማማኝ ለሆነች ኢትዮጵያ ከሁሉም ኢትዮጵያውያን ጋር እንደምታብርም መግለጫው አብራርቷል። ይህ በእንዲህ እንዳለ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለዓለም አቀፉ ማህበረሰብ ዛሬ ባስተላለፉት መልእክት ነገሮችን ወደ ውስብስብ ሁኔታ የሚቀይር ያልተገባ ተጽዕኖ ኢትዮጵያ ላይ ማድረግ ችግሮችን ያባብሳል እንጂ መፍትሄ አያስገኝም ብለዋል።
Ethiopia stands ready to work positively and constructively with all its partners.
ኢትዮጵያ በትግራይ ክልል ያለውን ሰብአዊ ተራድኦ ለማሻሻል፣ ማህበራዊ ግንኙነቶችን ለማጠናከርና መሰረታዊ አገልግሎቶች ወደ ነባሩ ይዞታቸው እንዲመለሱ ከአጋር አካላት ጋር ለመስራት ዝግጁ ነች። በዚህ ወሳኝ ጊዜ ሀገሪቱ የምትሻው የወዳጆችንና የአጋሮችን ድጋፍ እንጂ ችግሩን የበለጠ ውስብስብ የሚያደርግ ጫና አይደለም።
That would complicate the situation further.
እንዲህ አይነት ተጽዕኖዎች ከወዳጅ ሀገራት የሚጠበቁ አይደሉም የሚሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ በሰብአዊነት ስም የህዝቡን ህብረት አንድነትና የኢትዮጵያ መንግስት ቅንጅት የሚያናጋ ተግባር ላይ ተሰማርተዋል ሲሉ የከሰሷቸው አንዳንድ የዓለም አቀፉ ማህበረሰብ አካላት ድርጊታቸው ተቀባይነት የለውም ብለዋል። ከድርጊታቸውም እንዲታቀቡ ጠይቀዋል።
Accusations leveled against Ethiopia of using hunger
ኢትዮጵያ ረሃብን በራሷ ህዝብ ላይ እንደ ጦር መሳሪያ ተጠቅማለች የሚለው ወቀሳ ፈጽሞ ሐሰት ነው። ይህ ደግሞ በየትኛውም መለኪያ ሰላም፣ ስምምነትና መረጋጋትን አያመጣም። በመጀመሪያው የሰብአዊ ተራድኦ እንቅስቃሴ በትግራይ ለሚኖሩ 4.5 ሚሊዮን ሰዎች ምግብና ምግብ ነክ ያልሆኑ ድጋፎች መደረጋቸውን መገንዘብ ይበጃል። በሁለተኛና ሶስተኛ ዙርም 5.2 ሚሊዮን የሚሆኑትን ለመድረስ ተሞክሯል። 135 ሚሊዮን ዶላር የሚያወጣ 170,798 ሜትሪክ ቶን እህል እስካሁን ተሰራጭቷል። በአሁኑ ጊዜም ስድስት ተቋማት ማለትም የዓለም አቀፉ ምግብ ፕሮግራም፣ ወርልድ ቪዥን፣ ኬር፣ ማህበረ ረድኤት ትግራይ፣ ምግብ ለተራቡና የኢትዮጵያ መንግስት በክልሉ የምግብ እደላ እያደረጉ ነው።
Been distributed. Currently, six operators, namely World Food Program, World Vision, CARE,
የኢትዮጵያ መንግስት አገራዊ ክብርን የሚነኩ የውጭ ተጽዕኖዎችን በትዕግስት እንደማይቀበለው ሚኒስትሩ ጠቁመው በቅንነት ለሚተባበሩ ሀገራት ግን ኢትዮጵያ በሯ ክፍት ነው ሲሉ ተናግረዋል።
The Ethiopian government is using every ounce of its strength to mobilize all the necessary resources.
የኢትዮጵያ መንግስት ያለውን አቅም አሟጦ ድጋፍ ለሚያስፈልጋቸው የህብረተሰብ ክፍሎች ግብአቶችን እያሰራጨ ነው። ነገር ግን የግብአት እጥረት አለ። እዚህ ላይ ነው የዓለም አቀፉ ማህበረሰብ ድጋፍና ለጋራ ጥቅም በአንድነት መቆም ወሳኝ የሚሆነው። ለድጋፍ እጃቸውን ለሚዘረጉልን ክብር አለን።
We are grateful to those who lent a helping hand in this regard.
ከመጪው ሀገራዊ ምርጫ ጋር በተያያዘ የጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ ቢለኔ ስዩም ሰሞኑን ለውጭ ሀገር መገናኛ ብዙኃን በሰጡት መግለጫ ፌዴራል ፖሊስ፣ ጠቅላይ አቃቤ ሕግ፣ ብሔራዊ መረጃና ደህንነት አገልግሎት፣ መከላከያ ሚኒስቴርና የክልል ተወካዮች የተካተቱበት ብሔራዊ የምርጫ ደህንነት ኮሚቴ ተቋቁሞ ምርጫው ሰላማዊና ህጋዊ እንዲሆን እየተሰራ ነው ማለታቸውን ጠቅሶ የአሜሪካ ድምጽ ሬዲዮ መዘገቡ ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍንን ለዘገባው እናመሰግናለን። አድማጮች፣ ለዜናና ለትንታኔው የተያዘው ሰዓት በዚህ አበቃ። ከቀሪ የቅዳሜ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
አድማጮች፣ በ22፣ በ25 እና በ31 ሜትር ባንድ በአጭር ሞገድ እንዲሁም በናይል ሳት የሚተላለፈውን ፕሮግራማችንን ነው የምታዳምጡት። ዝግጅታችንን ድረገጻችን ላይ amharic.voanews.com፣ በፌስቡክ ደግሞ @VOAAmharic ላይ በቀጥታ ታገኙናላችሁ። ከሰኞ እስከ አርብ አሃዱ ሬዲዮ 94.3 ላይ እንደመጣለን። አስተያየት ለማስተላለፍ ለምትፈልጉ ተዘዋዋሪው የስልክ ቁጥራችን 202-205-9942 ነው። የውስጥ መስመር 14። ወደ ቀዳሚው ዝግጅታችን እናምራ። በዋሽንግተን ዲሲ እና አካባቢዋ ነዋሪ የሆኑ የኦሮሞ ማህበረሰብ አባላት ከትላንት በስቲያ በዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤትና በአሜሪካ ድምፅ ፊት ለፊት ሰልፎች አድርገዋል። ሰልፈኞቹ ኢትዮጵያ ውስጥ እየተካሄደ ነው ያሉትን የሰብአዊ መብት ጥሰት ያወገዙ ሲሆን በአሜሪካ ድምፅ ሬዲዮ ላይ ያላቸውንም ቅሬታ አሰምተዋል። የአፍሪካ ቀንድ አገልግሎት የአማርኛ ዝግጅት ክፍልን የተዛባ ዘገባ በማስተላለፍ ከሰዋል። የአሜሪካ ድምፅ ትላንት በሰጠው ምላሽ ምርመራ እንደሚያካሄድ አስታውቋል። በዩናይትድ ስቴትስ የኢትዮጵያ አምባሳደር ፍጹም አረጋ ሀገሪቱ የምትገኝበትን ሁኔታና መንግስታቸው እያከናወናቸው ያሉ ተግባራትን አብራርተው ሰልፈኞቹ ስላነሷቸው ጥያቄዎች ምላሽ ሰጥተዋል። ዝርዝሩን በፈቃዱ ሞረዳ ይዟል።
የተቃውሞ ሰልፉ አስተባባሪና በዋሽንግተን ዲሲና አካባቢው የኦሮሞ ማህበረሰብ ወይም Community Board ምክትል ሊቀመንበር የሆኑት አቶ አሰፋ ክትል ለቪኦኤ እንደተናገሩት የተቃውሞ ሰልፉ ዓላማ የኢትዮጵያ መንግስት እየፈጸመ ያለውን የሰብአዊ መብት ጥሰት ከጊዜ ወደ ጊዜ እየጨመረ ስለሄደ ይህንኑ ድርጊት እንዲያቆም የአሜሪካ መንግስትና የዓለም ማህበረሰብ ጣልቃ ገብቶ እርምጃ እንዲወስድ ለመጠየቅ ነው ብለዋል። ኢትዮጵያ ውስጥ ይፈጸማል ከሚባለው የሰብአዊ መብት ጥሰት ጋር በተያያዘ ከዚህ በፊትም የተቃውሞ ሰልፎች ሲካሄዱ ጥያቄዎችም ሲቀርቡ ነበረ። ከነዚህ ጥያቄዎች ይሄኛውን ልዩ የሚያደርገው ምን እንደሆነ የተጠየቁት አስተባባሪው በሰጡት ምላሽ እንዲህ ብለዋል።
ይሄ እንግዲህ በአሁኑ ጊዜ ልዩ የሚያደርገው በጣም የሚገርም ነው። ከማንኛውም ጊዜ በላይ በጣም አሳሳቢ በሆነ ደረጃ ላይ ነው ያለው። እንዳሁኑ በህዝብ መካከል የጦር ሰራዊት ሰፍሮ እንደዚህ ህዝብን ያሸበረበት ጊዜ የለም። ይሄ ደግሞ እንደዚሁ በወሬ ብቻ ሳይሆን የሚደረገው በተጨባጭ ሁኔታ የዓለም ሚዲያዎች እንደ ቪኦኤ እናንተንም ጨምሮ እንደ ቢቢሲ፣ እንደ ሲኤንኤን ያሉት ሪፖርተሮች እና የተለያዩ social media blogger ኦች ሁሉ እያስተላለፉ ያለ ተጨባጭ አንዳንድ ብሎ መቁጠር የሚቻለው እንደው።
በቅርቡ የዩናይትድ ስቴትስ መንግስት ከትግራይ ችግር ጋር በተያያዘ በኢትዮጵያ ባለስልጣናት ላይ የጣለው የቪዛ እቀባ በቂ አለመሆኑን የገለጹት አቶ አሰፋ ተጨማሪ እርምጃ እንዲወሰድ መጠየቃቸውን ተናግረዋል። በሰልፉ ላይ የተነሳውን የሕግ የበላይነት፣ የፍርድ ቤት ነጻነትና በኢትዮጵያ መንግስት ላይ መደረግ አለበት ስለተባለው ተጨማሪ ጫና በዩናይትድ ስቴትስ የኢትዮጵያ አምባሳደር ፍጹም አረጋን አነጋግረናል። የኢትዮጵያ መንግስት በትግራይ የተፈጠረውን ችግር ለማቃለል እየሰራ፣ ከህዳሴው ግድብ ጋር እየተነሱ ያሉትን ጫናዎች እየተቋቋመ፣ ከኮቪድ-19 ጋር ትግል እያደረገ፣ ለምርጫ እየተዘጋጀ ባለበት ሁኔታ ውስጥ በተለይ በምዕራቡ የአገሪቱ ክፍልና በሌሎችም የአገሪቱ ክፍሎች የሚፈጠሩ ችግሮች አይኖሩም ማለት እንደማይቻል ተናግረዋል። አምባሳደር ፍጹም።
ፍርድ ቤት ከመቼውም በላይ ነጻ ሆኖ ገለልተኛ ሆኖ እየሰራ ነው። እስከ ሰበር ድረስ እየሰራ ያለው ነገርም እያየን ነው። ኢትዮጵያ የዓለም አቀፍ ስምምነቶችም ፈራሚ ሀገር እንደመሆኗ፣ የሰብአዊ መብት ኮንቬንሽን ማለት ነው። ያንንም አክብሮ ለመሄድ ጥረት እየተደረጉ ነው። ግን በርካታ ግፊቶችን ተቋቁመን ህዝባችንን ይዘን እየሄድን ባለንበት ሰዓት እንደገና ሌላ ግፊት ይደረግ የሚል ነገር በአንድ በኩል የሚያሳዝን ነው። ከዚህ በላይ ምን አይነት ግፊት እንዲመጣ የሚፈልጉ እንደሆነም ግልጽ አይደለም። ለማንኛውም ግን እየተደረገ ያለው ግፊት መንግስት ላይ ሳይሆን ሀገር ላይ እንደሆነና ሀገራችንን ወደ ባሰ ሁኔታ የሚከቱ ነገሮች እንደተደገሱ ሰከን ብለው እንዲያዩ እመክራለሁ።
በመቀጠልም መንግስት በዜጎች ላይ ምንም አይነት ኢፍትሐዊ ነገር እንዲደርስ ፍላጎቱ አይደለም ያሉት አምባሳደር ፍጹም ከአቅሙ በላይ በሆነ ሁኔታ የተፈጠሩ ጉዳዮች ላይ ደግሞ እየተከታተለ ተገቢውን ቅጣት እንዲያገኙ እያደረገ እንዳለ ተናግረዋል። ሰልፈኞቹ ተቃውሟቸውን ካሰሙባቸው ተቋማት መካከል የአሜሪካ ድምፅ ራዲዮ ወይም ቪኦኤ አንዱ ነው። የሰልፉ አስተባባሪ አቶ አሰፋ ክትል የቪኦኤ አማርኛ አገልግሎት ሚዛናዊ አይደለም ሲሉ ይናገራሉ። በዚህ ጉዳይ ላይ በተጨባጭ የሚያቀርቡት ነገር እንዳለ ተጠይቀው ችግሩ የአንድ ጊዜ እንዳልሆነና በተለይ በአገር ውስጥ አድሏዊ ነው ካሉት አሃዱ ራዲዮ ጋር የሚሰራው ስራ እንደገና መገምገም አለበት ብለዋል።
አዘጋገቡ ሁኔታ በጣም አድሏዊ የሆነ one side ብቻ especially የአማራን interest ብቻ ያስጠብቃል ብሎ በሚያስቡት መንገድ ብቻ የሚያቀርቡና ሌሎችን ህዝቦችና ብሔር ብሔረሰቦችን concern ወይም ደግሞ ያላማከለ ወይም ደግሞ በትክክለኛ ሁኔታ ሁሉንም በእኩልነት እየዘገቡ አይደለም።
ምንድን ነው በዚህ ጊዜ ይሄ ተደርጎ አልተዘገበም? በተጨባጭ ያለ ነገር አለ? የምትጠቅሱት ነገር ምንድን ነው?
በተጨባጭ ቪኦኤ አሃዱ ከሚባለው ኢትዮጵያ ውስጥ ካለው የሬዲዮ ፕሮግራም ጋር አንድ ላይ መስራት ከጀመረና የመስራት በምን መልክ እንደተስማሙ I have no idea፣ ውስጡን አላውቅም። ግን ያለው የቪኦኤ አመለካከት እና አዘጋገብ ተቀይሯል። ትክክል አይደለም። One sided ነው። ይሄ መገምገም አለበት።
የአሜሪካ ድምፅ ስለዚህ ሰልፍና ስለቀረቡት ክሶች በሰጠው ምላሽ ተከታዩም ብለዋል። የአሜሪካ ድምፅ አመራር የአሜሪካ ድምፅ ራዲዮ የአፍሪካ ቀንድን በተዛባ ዜና ስርጭት የሚከስ ደብዳቤ ደርሶታል። የአሜሪካ ድምፅ ያልተዛባ ሚዛን